እንደዚያ ራሱ ታምሩ እኔ በራሴ አይቼ ምስክርነት እኔ መስጠት ስለፈለግኩ ነው። ድኖ ዛሬ ጤነኛ ልጅ ሆኖ ከዚያ በኋላ የሚገርማችሁ ነገር ህመምም አይቶት ያውቅ እና ሁሌ እኔ በጸበል ራሱ መጥቼ እየወሰድኩ ልጁም ይጠጣል። እንደው በቃ የሚገርማችሁ ነገር ገና ጸበሉ ሃይላንድ ሲያይ ጸበል አምጡ ነው የሚለው። የሚገርማችሁ ነገር እና ፍቅሩ ለሕፃን ሁሉ ነው ቅዱስ ዮሐንስ።
በተለይ እውነት ለመናገር እዚህ ጸበል ክንታሮት በሽታ የያዛችሁ መድኃኒት ያጣችሁ ብትመጡ ፈውስ ታገኛላችሁ።
የ7 ወር ሕፃን እያለ ነው። አይናገርም፣ አይተነፍስም።
አይናገርም። አይኑም ራሱ ወደ ላይ ወደ ላይ አይቶ እንደዚህ ቀረ። ከዛ በኋላ ጸበል ሲገባ ደግሞ ልጁ ቤት ገብቶ ምግቡን በላ። ከዛ በኋላ ልጁም ጫወታል።
የእስልምና ሃይማኖት ነበር ስትከተል የነበረች።
ትንሽ ይከብዳል። ዛሬ ሲናገሩት እንደዚህ ሲያልፍ ቀላል ነው፣ ግን በሰዓቱ የነበረው በጣም ከባድ ነበር። ያየሁትን መብላት አልችልም። በተለይ ፈተና ሲደርስ በጣም ታምማለሁ።
ተማሪ ነሽ?
በዓለም ያልታወቀለት በኤችአይቪ ቫይረስ አይነ ስውር የተፈወሱ ይሄ የተሰጠው ጸጋ ነው ለቅዱስ ዮሐንስ በእውነት።
ሐኪም ቤት ወሰድ። ሐኪም ቤት ስወስድ አረ የእሱ ህመም የኛ ላይ ውሰጂና ቤት ግቢ፣ የትም አትውሰጂ፣ ግቢ ቤት በቃ።
በቃ ሞቷል ብለውሽ ነበረ ማለት ነው። እዚህ አዲስ አበባ ውስጥ ደግሞ በእጅ የያዙት ወርቅ እንደ መዳብ ይቆጠራል እንደሚሉ እዚሁ አዲስ አበባ ውስጥ ሆኖ ብዙ ሰው ያላወቀው ቦታ ነው። ብዙ ሰዎች ተጨንቀዋል። ብዙ ሰዎች ከገዳም ገዳም መዘዋወር መዳን የሚመስላቸው ብዙ ሰዎች አሉ።
እስካሁን እኔ ሐኪም ቤት ወስጄ አላውቅም። በቃ ትንሽ ጉንፋን ከያዘ ወደ ጸበል በቃ እሱ አሁን ደህና ነው።
እየተመላለሰች አስጠመቀችው እንጂ እግዚአብሔር መልስ የሰጣት በአንድ ቀን ጸበል፣ በአንድ ቀን ጸበል ነው።
በሰዓቱ ግን በጣም የሚገባበት የሚሄድበት ሁሉ አጥቼ ነበር። ሞቴን ሁሉ እስከምመኝ ነበር የደረስኩት። ግን እግዚአብሔር ምክንያት ስላለው የኔም ለማስተማሪያ ስለሚፈልግ የዛ ቀን እስከዛ ድረስ ቆዩ።
በለኝ ስለ ድንግል ማርያም መሐሪው መድኃኔዓለም።
ደብረ ሰሊሆም ቅዱስ ዮሐንስ ዳግማዊ ቅዱስ ዮሐንስ ቤተክርስቲያን ነው የምንገኘውና በጸበሉ ከዳኑት እናቶች ወደ ጋር ደግሞ አብረን ቆይታ እናደርጋለን። አብራችሁ ቆዩ። እስኪ ስሞትን
ስለሰጣችሁ አመሰግናለሁ። ስሜ ሰይቱ። ይሄ ልጁ 7 ወር ነበረ፣ ታሞ ነበረ። ሐኪም ቤት ወስጄ ውሰጂና ቤት ግቢ፣ ይሄ ልጅ አይዳንም ብሎ ውሰጂና ቤት ግቢ ብሎ ነበረ። እሺ ብዬ ወስጄ ቤት ገብቼ ቁጭ ብዬ አልቅሼ አልቅሼ።
መች ነው ይሄ የሆነው?
7 ወር ነበረ እሱ።
7 ወር፣ በ7 ወሩ ማለት ነው።
እሱ ትንሽ ነው፣ 7 ወር። ከዛ በኋላ አልቅሼ ነበረ ወስጄ አባ ጋር ስደርስ አባ ሀብታሙ አለ። አባ ልጁ በጣም አመመኝ፣ ምን እንደሆነ እኔ እንጃ ብዬ ስናገር እሱም ልጁም ከነ ልብሱ አባም ከነ ልብሱ ጸበል ገብቶ ነበር ልጁ። ከዛ በኋላ እሱ ጸበል ሲገባ አይናገርም። በቃ ሬሳ ነው። ሬሳ ተሸክመ አምጥቼ ሰጣ ልጁ ዳነ።
አቤት ከባለቤትሽ ጋር ነው የምትኖሪው? የ7 ወር ሕፃን እያለ ነው። አይናገርም፣ አይተነፍስም።
አይናገርም። አይኑም ራሱ ወደ ላይ ወደ ላይ አይቶ እንደዚህ ቀረ። ከዛ በኋላ ጸበል ሲገባ ደግሞ ልጁ ቤት ገብቶ ምግቡን በላ። ከዛ በኋላ ልጁም ጫወታል።
እዚህ ከአስጠመቅሽው? እዚህ ስንት ጊዜ አስጠመቅሽው?
ኧረ ብዙ አልጠመኩም። አንድ ሳምንት ብቻ ነው።
አንድ ሳምንት እዚህ ቆየ።
አንድ ሳምንት ነው። ከዛ በኋላ እሱ አንድ ቀን ገብቶ እሱ ዳነ። እኔም አንድ ሳምንት ገብቼ ተጠመቅኩ።
በምን ያህል ጊዜ ነው አሁን የሳምንት ልዩነት ነው የነበረው እና ሲያምብሽ የነበረው ሁኔታ እንዴት ነበረ? እስቲ እሱን አጫውቺኝ።
በአንድ ቀን ነው። በአንድ ቀን።
በአንድ ቀን ነው ያመመው? ከዛ በፊት ደህና ነበረ?
ደህና ነበረ። በ7 ወር እስከ 7 ወር ደህና ነበረ። ምን እንደሆነ እኔ እንጃ ያዘ። አይናገርም፣ ጡት አይጠባም። ሐኪም ቤት ወሰድ። ሐኪም ቤት ስወስድ አረ የእሱ ህመም የኛ ላይ ውሰጂና ቤት ግቢ፣ የትም አትውሰጂ፣ ግቢ ቤት በቃ።
በቃ ሞቷል ብለውሽ ነበረ ማለት ነው።
አዎ፣ በቃ አስገብቼ አልጋ ላይ አስተኝቼ ቁጭ ብዬ አልቅሼ አልቅሼ ቅርብ ጊዜ ነው ወጣ ይሄ ዮሐንስ። አቅፌ አመጣ። ዋና አለ እዚህ ሀብታሙ ለሱ አባ አማርኛ በጣም ይከብዳል። ለዛ ጊዜ አሁን ይሻላል ነበረ።
አባ በጣም አመመኝ፣ የልጅ ምን እንደሆነ እኔ እንጃ። ከዛ ከነ ልብሱ ልጁም ልብስ አለ እሱም ልብስ ከነ ልብሱ ጸበል ገባ። እሱ ጸበል ሲገባ ልጁ ተነስቶ ጡትም ጠባ። ቤትም ከገባ በኋላ ምግብም በላ። አሁን ልጁ እስካሁን እኔ ሐኪም ቤት ወስጄ አላውቅም።
ከዛ በኋላ ጤናው ተመለሰ።
ጤና ነው። እስካሁን እኔ ሐኪም ቤት ወስጄ አላውቅም። በቃ ትንሽ ጉንፋን ከያዘ ወደ ጸበል በቃ እሱ አሁን ደህና ነው።
አሁን እንግዲህ ብዙ እናቶች ልጆቻቸውን ባልጋ ቁራኛ በደዌ ዳኛ ተይዘው በየሌሎች ሆስፒታሎች ይገኛሉና ለእንደዚህ እናቶች ደግሞ የምታስተላልፊ መልእክት ካለ፣ እዚህ ቦታ ላይ አንቺ ያገኘሽው በረከት አለ፣ አንቺ ያገኘሽው ትልቅ ተአምር አለና ብዙ እናቶች ደግሞ የዚህ በረከት ተካፋይ እንዲሆኑ እስቲ ጥሪሽን አቅርቢላቸው። በኦሮምኛ ችግር የለም። ትሰሚያለሽ አማርኛ? ሌሎች እናቶች መጥተው እዚህ ቦታ ላይ ልጆቻቸውን እንዲያጠምቁ መልእክት ንገሪያቸው እስቲ። በዛ ኦሮምኛ የሚናገር ሰው የለም?
እኔ ትንሽ ልናገር ነው።
እሺ፣ ጠጋ በሉኝ።
እናቲቱ እርሷ ነች። ሞቶ ዳነ ብለን የምንናገረው ሕፃን ይህ ሕፃን ነው። ቤተ ክርስቲያኑ ከመመስረቱ በፊት ቤተ ክርስቲያኑን ይሄ ሕፃን 7 ወር ይቀድመዋል። 7 ወር እንደሆነው ቤተ ክርስቲያኑ ተመሰረተ። ይሄ ሕፃን እስከ 7 ወር ድረስ አልተጠመቀም ነበር። እሷም የተጠመቀችው ልጇ ከዳነላት በኋላ ነው። እስከዚያ ድረስ የእስልምና ሃይማኖት ነበር ስትከተል የነበረች። ልክ 7 ወር ሲሆነው ልጇ ታመመባት፣ ያድንልኛል፣ ይረዳልኛል ብላ ሆስፒታል ከባሏ ጋራ ታቅፋ ሆስፒታል ደረሰች። ሆስፒታል ከደረሰ በኋላ ግን ችሎታ የለንም፣ ቤትሽ ውሰጅና አሳርፊው፣ ከዚህ በኋላ ያለው ምንም በእኛ አቅም የሚወሰን አይደለም አሏት። ከባሏ ጋር ተደናግጣ ልጇን ታቅፋ ቤቷ ገባች። ቤቷ እንደደረሰች ልጁ አይኑ ፍጥጥ አለ፣ ጥርሱም እንደዚያው ምንም ሊተነፍስና ሊንቀሳቀስላት አልቻለም። የመጀመሪያዋ ልጅ ነውና እናት ሆዷ አይችልምና በወቅቱ አምላከ ዮሐንስ የሚሰራው ታምራት በአካባቢውም በአቃቂ ቃሊቲም ተሰምቶ ነበርና ለኛ ያልተቻለ ለእግዚአብሔር ይቻለዋል። ምናልባት የክርስቲያኖች አምላክ የሚሰራው ድንቅ ታምር አለና በእርሱ ሂደን ብናስጠምቀው ይድንልናል ብላ እግዚአብሔር መንፈስ ቅዱስ በውስጣቸው አድሮ ልጃቸውን ታቅፈው እየበረሩ ሲመጡ በወቅቱ መሰረቱን ቤተክርስቲያኑን መሰረት ያስጣሉ፣ ጸበሉ እንዲባረክ ያደረጉ አባታችን መላከ ሰላም ቆሞስ አባ ኪዳነ ማርያም ዋለ ነበሩና ልጁን ታቅፈው አብረው ሶስታቸው እየበረሩ መጥተው እሷ እንዳለችው ሕፃኑም ልብሱን ሳያወልቅ አባታችንም እንደዚያው ታቅፈው መጥተው ጸበሉ ነው ያስገቡት። ወዲያው ልክ ጸበሉ እንዳስገብተው ሲያስወጡት ሙቀቱ ተመለሰለት፣ አይኑም በሚገባ ማየት ጀመረ። ከዚያ በኋላ እሷ ቅድም እንደተናገረችው በአንድ ቀን ነው እግዚአብሔር በሚያውቀው ለ7 ቀን ለሳምንት ያለችው እርሷ እግዚአብሔር ላደረገላት ድንቅ ስራ እየተመላለሰች አስጠመቀችው እንጂ እግዚአብሔር መልስ የሰጣት በአንድ ቀን ጸበል በአንድ ቀን ጸበል ነው። ከዚያ በኋላ እግዚአብሔር ይህንን ካደረገልኝ የማዳን ስራውን በሕይወቴ ከሰራልኝ እንደውም የማታምን እርሷ ከመንጋዎቹ ውጭ ነች ብሎ እግዚአብሔር ካረሳኝ ወደ መንጋዎቹ ከመለሰኝ በቤቱ ካኖረኝና ድንቅ ስራውን ከሰራልኝ ብሎም የመጀመሪያው የአይኔን መግለጫ ልጄን ካዳነልኝ ከዚህ በኋላ ክርስቲያን እሆናለሁ ብላ ተጠምቃ እስከ ዛሬ ድረስ ልክ እሷ እንደምትናገረው ልጇን ምንም የጸና ህመም ነገር ተሰምቶት አያውቅም። ምክንያቱም መጀመሪያም የሰጣት ሰማይቱ ነው። አሁንም የሆነ ነገር ስሜት ሲሰማው አምጥታ በጸበሉ ታስጠምቀዋለች። ጠዋትም ከዚህ ሆነች፣ ማታም ከዚህ ሆነችና ስለዚህ ውድ ምዕመናን ይህንን የምትመለከቱ ለና ለዚች ለእህታችን የደረሰ ዛሬም እናንተ ልጅ ታቅፋችሁ እህት ወንድም ታቅፋችሁ በብዙ ሁኔታ በእውነት ለእናንተ የማይመለስ መልሱ ከእግዚአብሔር የሆነ የምትጠባበቁ በየ ልዩ ልዩ ቦታ አላችሁና እህታችንን የሰማ ቅድም እንደነገርኳችሁ የማታምን ከመንጋዎቹ ውጭ ነች ብሎ እርሷን ያልተወ ወደ መንጋዎቹ የመለሰ የማዳን ስራውን በእሷ ሕይወት ላይ ሰርቷልና ዛሬም ይህንን የምትመለከቱ ምዕመናን ልጆቻችን መታችሁ በዚህ ጸበል ብትጠመቁ ለልጃችን ያደረገ እግዚአብሔር ዛሬም ያደርጋል። ለልጃችን ፈውስ የሰጠ ዛሬም ለእናንተ ፈውስ ይሰጣልና መታችሁ እንድትጠመቁ ስንል መልእክታችን እናስተላልፋለን። እርሷን እንደዚህ ካልነ አሁንም ቀጥታ የምንሄደው ምንድነው?
ልጇ ሽባ ሁኖባት አምጥታ አስጠምቃ ልጇ የዳነላት አለችና እርሷ እስከ ልጇ ድረስ እዚችው ቁጭ ብላ እርሷ የምትነግራችሁን ትሰማላችሁ። ተከታተሉ።
በድጋሚ ውድ የማህበር ሚዲያ ተመልካቾቻችን የምንገኘው በደብረ ስሪሆም ዳግማዊ ሸንኮራ ዮሐንስ ነውና እዚህ በጸበሉ ደግሞ ተአምር ካገኙ ሕይወታቸው ከተለወጠ እናትና ልጅ ጋር ደግሞ ትንሽ ቆይታ እናደርጋለን። አብራችሁን ቆዩ። ምንድን ነው እስኪ እዚህ ቦታ ላይ የተደረገልሽ ተአምር ነው?
የተደረገልኝ ታምር በጣም ታምሩን ለመናገር ቃላት አጥሮኛል የእውነት። እና የልጄ ሲያዝብኝ ከመሬት ተነስቶ ነው፣ ምንም ሳይነካ ምንም ሳይነካ ምንም ሳይነካ ከመሬት ተነስቶ ነው እጅ እግሩ የተያዘ።
መቼ ማለት ነው?
በ2007 ላይ ነው። በቃ 2007 ላይ ነው። ምንም ሳይሆን ከመሬት ተነስቶ እጅ እግሩ እንዲታጠፈ።
ከወለድሽው በኋላ ግን ደህና ነበር መጀመሪያ።
ደህና ነበረ። ያኔ 7 አመት ነበረ እሱ እና ደህና ነበረ። ከመሬት ተነስቶ እጁ እንደዚህ ታጠፈ። እጁ እንዲህ ታጠፈ። ሁለቱ እጆቹ ሁለቱም እጆቹ እንደዚህ ታጠፈ።
ሁለቱም እጆቹ
እግሩ ጉልበቱ ላይ ግጥም አድርጎ ያዘ።
አሁን ስንት ዓመት እያለ ማለት ነው?
ያኔ 7 አመት ነው።
7 ዓመት እያለ። እሺ።
7 አመት ነው። እና እጅ እግሩ ተያዘ። ነው ልምታ ነው እያልኩኝ ወድቆ ነው እያልኩኝ ወጌሻ ቤት ወስጄዋለሁ። አሳሽዋለሁ። እነሱ ሳሳያቸው ውልምታ ነው ይሉኛል፣ ያሹታል። ልጁ እየባሰበት ነው የባሰበት፣ እያመመ እያበጠበት በጣም እየታመመ ነው። እና ውልምታ ነው ውልምታ ነው እያልኩኝ ሁሌ ይታሻል ልጁ።
እሺ።
በመጨረሻ ላይ እንደዚህ እኮ ጸበል ምናምን አለ እዚህ ዮሐንስ ጸበል ተጀምሮበት አልወሰድኩትም።
ሐኪም ቤት ወስደሽው ነበር ከዛ በፊት?
ወጌሻ ቤት ወጌሻ ነው።
ግን ያው የባህል ሕክምና ወጌሻ ምናምን ወስደሽዋል።
እና እዚህ እኮ ጸበል እንደዚህ በፊት ውሃ እየቀዳን ጠጣው ነበረ እዚህ ጋር እየመጣ እና ይሄ እኮ ጸበል ሆኗል ተጀምሯል፣ እዛው ውሰጂ ምናምን አሉኝ።
እሺ።
ከዛ እዚህ ይዤ ስመጣ አባ ሀብታሙ ነበር እዚህ ችሎ ስለማይሄድ ጸበል ቀድቼ ይዤ እየሄድኩኝ ነበረ።
እቤት ድረስ ማለት ነው።
አዎ ልጁ ይዤ ሳልመጣ ከዛ እዚህ ይዘሽው ነይ በቃ እዚህ ይዘሽው ነይ እንደዚህ የታመመ ልጅ እዚህ ጋር አለ አባ ቆሞ መሄድ አይችልም።
ይዘሽው ሳትመጪ በፊት።
በቃ በጣም ስቃይ ላይ ነው ያለው፣ እንዴት ላድርግ ብዬ ስላቸው በቃ ጸበሉንም አጥምቂውና አሁን ይዘሽ የሄድሽውን አጥምቂውና ነገ ጠዋት ይዘሽው ነይ እዚህ ይዘሽው ነይ አሉኝ። ጠዋት ላይ ነገ ይዤ መጣሁት። አጎቴ ነበሩ። ልክ መቆም መራመድ ያቃተው ልጅ ጸበል ውስጥ ሲገባ ቆመ። ጸበል ውስጥ በአንድ ቀን ቆመ።
በአንድ ቀን ውስጥ ማለት ነው።
ከዛ ደጋግሜ ደጋግሜ ደግሜ ደግሜ ሳመጣው ሲጠመቅ ሲጠመቅ እየለቀቀ እየተወ እየለቀቀ ሄደ።
ማለት እሱ ያኔ 7 ዓመት ነበር እንግዲህ ከሰባት 2007 ላይ ማለት ነው።
7 አመት ነው። አዎ
ይዘሽው መጣሽ። ከመጣሽም በኋላ ጸበል እንደነካው ጸበል ውስጥ ቆመ።
ቆመ። ጸበል ውስጥ ቆመ። እጆቹንም እንዲህ በመስቀል ሲነኩት ምስሉት እጆቹ የማይዘረጋ እጆቹ ዘረጉለት። እጆቹ ዘረጉ መቆሙ በተከታታይ እየመጣ ጠመቀ ተጠመቀ፣ በዛው ዳነ።
ከዛ በኋላ ህመም ምናምን እጁን ምናምን እንትን አይለውም አያመውም።
የዳነ አልፎ አሞ አልፎ አልፎም ያም ነበረ። ሲያመው ምስልም ጸበል ነው የሚመጣ፣ ወደ ጸበል ነው የሚመጣ።
እንግዲህ እናት ስትጨነቅ የማትገባበት ጉድጓድ የለም እና አንቺ ግን እግዚአብሔርን መርጠሽ አባታችን ቅዱስ ዮሐንስን ወደዚህ ቦታ መርጠሽ ደግሞ ልጅሽ በደዌ ዳኛ ሲመታ የመረጥሽው ነገር ወደ ጸበሉ ነው እና ብዙ እናቶች በዚህ ሰዓት ላይ በጣም ተጨንቀው ሌሎች አማራጮችንም የሚጠቀሙ እናቶች አሉና እንግዲህ አንቺ የተደረገልሽ ነገር አለ። እስቲ ለቅዱስ ዮሐንስ የተደረገልሽን ነገር ተናግረሻል፣ ምስክሩን ነገር መስክረሻል እና ለብዙ እናቶች የምታስተላልፊው መልእክት ካለ?
እኔ የማስተላልፈው ያላመነ ያልተጠመቀ እንደው የማያምንበት ካለ እንዲያምንና የታመመ የተቸገረም ካለ እንዲጠመቅ እንዲያምንበት ፈውስ እንደሆነ መድኃኒት እንደሆነ እንዲያውቁ ነው የምነግራቸው። እና ይሄ ነው።
እሺ፣ ቃለ ሕይወት ያሰማልን። እሺ፣ ስምሽን እስቲ አስታውቂኝ።
መቅደስ ጥላሁን እባላለሁ።
ከየት አካባቢ ነው?
ከምስራቅ ጎጃም ነው የመጣሁት። ከዛ 2007 ላይ በጣም ታመምኩ።
እሺ። እሺ።
ከዛ እንደገና አጎቴ ይዞ ይመጣና በጣም ታምሜ ነበረ።
ምንድን ነበረ ህመምሽ?
ሆዴን ያመኛል፣ የሚጥል በሽታ ሁሉ ነበረብኝ።
በአጋንንት እስራት ነው ወይስ?
ከዛ እዚህ መጣሁ። ቁስቋም ይዞ የመጣ አጎቴ ከዛ ትንሽ ቀን እንደቆየሁ ራሴን ያገኘሁት ዮሐንስ ቦታ ላይ ራሴን አላውቅም። ከዛ ጓደኛ የነበረችና ይሄ እግዚአብሔር ምክንያት አለው፣ ከዚህ መሄድ የለብሽም፣ እሱ ሊያድንሽ ስለፈለገ ነው አለች። ከዛ ልክ አንድ ሸራ በሸራ ነበረ የጸበልተኞቹ ቦታው ገና አዳራሹ ገና ነበር። ወዲያው እንትን እንደተባለ ከዛ መጣሁ ቁጭ አልኩ እዛ ሸራ ውስጥ። እግዚአብሔር ምክንያት አለው። ከዛን ጊዜ ሰዓት ጀምሮ ለእኔ 2007 አሉ እንጂ በጣም የታመሙበት ነው። 2003 ጀምሮ ያለ ስቃይ በጣም ከባድ ነበር። በጣም ትንሽ ይከብዳል። ዛሬ ሲናገሩት እንደዚህ ሲያልፍ ቀላል ነው፣ ግን በሰዓቱ የነበረው በጣም ከባድ ነበር። ያየሁትን መብላት አልችልም። በተለይ ፈተና ሲደርስ በጣም ታምማለሁ።
ተማሪ ነሽ? የዛ ጊዜ ስንት ክፍል ተማሪ ነሽ?
ሰባተኛ ክፍል ተማሪ ነበር። ከዛ ትምህርት እየታገሉ መማር ስለነበረ ብዙ አመት ታገል አልቻሉም። 2007 ላይ በጣም አቃተኝ።
ብቻሽን ነው የምትኖሪው ወይስ ከቤተሰብ ጋር?
ቤተሰብ ነበሩ፣ ግን እነሱ የሚያስቡት በሌላ መንገድ መዳን እንዳለ ነው። እኔ ደግሞ እሱን አልፈለኩም። ከዛ ወደዚህ መጣሁ፣ ቁስቋም መጣሁ።
ማን ነበር ወደዚህ መጀመሪያ እንድትመጪ ያደረገሽ?
አጎቴ ነበር፣ ዱካም ይኖራል። ከዛ እሱ ጋር መጣሁ። ከዛ ቁስቋም አመጣኝ። ከቁስቋም ልክ እየተጠመኩ እያለ እኔ ይሄን ቦታ አላውቀውም። ጫካ ነው ገደል ነው የሚባል ወሬ እሰማለሁ። ቁስቋም ላይ ተቀምጬ ማለት ነው። ከዛ አንድ ቀን በቃ ራሴን እዛው ልክ እንትኑ ጋር ነው ያገኘሁት፣ ዮሐንስ ስር ማለት ነው። እንዴት መጣው ምናምን ነገር ብዬ ከዛ ቁስቋም የምታውቀኝ ጓደኛ የነበረች በቃ እግዚአብሔር ምክንያት አለው ከዚያ አትሂጂ።
ይሰውርሽ ነበረ በዛ ሰዓት ላይ?
አዎ፣ የሚጥል ሁሉ ይጥለኛል ሁሉ ብቻ በቃ ሆዴ ሁሉ በጣም ያየሁት መብላት ራሱ አልችልም ነበር።
ይጥልሽ ነበር።
ከዛ 2008 ላይ
እዚህ ከ2007 ጊዜ ጀምሮ ልክ እንደመጣሽ እዚህ ቁጭ አልሽ?
ከዛ ወደዚህ መጣሁ። ልክ 2008 ላይ ሰኔ 30 ውሎ ባንድ በጣም ያቃጥለኝ ጀመር ሆዴን በቃ ውስጤን የምሄድበት የምገባበት በጣም አሳጣኝ በቃ ከሌለ ማለት ነው። እስከዛ ድረስ ግን የሚጥለው እየቀነሰ እየተሻለ እየተሻለ ይመጣል። ከዛ ልክ ሰኔ 30 ውሎ ባንድ 10 ሰዓት 2008 ላይ አንድ እንትን ባንድ ማለት ነው 10 ሰዓት ላይ ልክ በቃ በጣም ያቃጥለኝ ጀመር። በጣም ጮህ ጀመር።
ሰኔ 30 ማለት ነው።
ስጮህም ራሱ በቃ ይታወቀኛል ባንድ ማለት ነው።
የቅዱስ ዮሐንስ ዕለት ማለት ነው።
ሰኔ 30 በቅዱስ ዮሐንስ ሆኖ በማግስቱ ባንድ ማለት ነው።
በአንድ።
ከዛ ልክ በጣም ያስታውከኝ ጀመር ያስታውከኝ ጀመር። ከዛ 7 ቀንድ አውጣዎች 3 ብቻ ነው በህይወት ያለ፣ አራቱ ግን ሞቷል። ከዛ በኋላ እግዚአብሔር ይመስገን ተሻለኝ፣ ጤና አገኘሁ። እሱ ሁሉንም ነገር ያውቃል። እዚሁ ራሱ ከደጁ አግኝቼ አሁን ወልጄ እየኖሩ ነው ያለው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ግን ሲያወሩት ቀላል፣ በሰዓቱ ግን በጣም የሚገባበት የሚሄድበት ሁሉ አጥቼ ነበር። ሞቴን ሁሉ እስከምመኝ ነበር የደረስኩት። ግን እግዚአብሔር ምክንያት ስላለው የኔም ለማስተማሪያ ስለሚፈልግ የዛ ቀን እስከዛ ድረስ ቆየ።
አሁን ከ2007 ጊዜ ጀምሮ ያመመሽ ህመም 2008 ላይ ሰኔ 30 ማግስት ነው ቀንድ አውጣው የወጣው። ቀንድ አውጣው በህዝብ ምናምን ታይቶ ነበረ፣ አባቶች አይተውት ነበረ።
በሃይላንድ አድርገን አባ ሀብታሙ አባ ኪዳነ ማርያም ቆሞስ የሚባሉ ነበሩ።
እሺ።
እሳቸው አስተዳዳሪነት ነበር የዛን ሰዓት እንትን ብለን ነበር።
እሺ። በህዝቡ አሳያችሁት።
አዎ።
እንግዲህ በዚህ ሰዓት ላይ ብዙ ሰው ይህንን የሚመለከታልና ባህታውያንን አጥማቂያንን ፍለጋ ከገዳም ገዳም የሚዞርበት ከአድባራት አድባራት የሚዞርበት ጊዜ ላይ ወቅት ላይ ነው፣ ሰው የምንከተልበት ወቅት ላይ ነው ያለ ነው። እና እዚህ አዲስ አበባ ውስጥ ደግሞ በእጅ የያዙት ወርቅ እንደ መዳብ ይቆጠራል እንደሚሉ እዚሁ አዲስ አበባ ውስጥ ሆኖ ብዙ ሰው ያላወቀው ቦታ ነው። ብዙ ሰዎች ተጨንቀዋል። ብዙ ሰዎች ከገዳም ገዳም መዘዋወር መዳን የሚመስላቸው ብዙ ሰዎች አሉና ለእነሱ እንዳሉ ሰዎች ደግሞ የምታስተላለፊው መልእክት ካለ እንዲሁም ደግሞ ለቅዱስ ዮሐንስ ያለሽን ፍቅር ያለሽን አክብሮት ግለጪ እስኪ።
እኔ ለህዝበ ክርስቲያን የምለው ቀኑም ጨለማውም በቃ ያልታወቃቸው በአልጋ ቁራኛ ተይዘው በጭንቀት በተለያየ ነገር በቃ ያልተስተካከላላቸው ሁሉን ይሞላል ቅዱስ ዮሐንስ።
የውስጣችንን የታመምነውን ብቻ ሳይሆን እኔ ለራሴ አሁን የተደረገልኝ እኔ መዳኔን ብቻ ነበረ አንድ ጥያቄ የጠየቅኩት። እሱ ግን ሁሉን ነገር አሟልቶ ነው የሰጠኝ። ወደ እሱ ቤት በመቅረቤ፣ ወደ እሱ ቤት በመምጣቴ። ስለዚህ እነሱም አምነው ደጅ ጸንተው ከምንም በላይ ደግሞ በእምነታቸው መጽናት አለባቸው። እዚህ አለ እዚህ አለ እዚህ አለ ቢሏቸው ምንም ትርጉም የለውም። ያው ጤና ማጣት በጣም ክፉ ነው። ብዙ ነገር ያሳስባል። እንደ ሰው ለመሆን ክፉ ነገር ምንድን ነው ከተባለ ጤና ማጣት፣ ከሰው በታች የሚያደርገው ጤና ማጣት ነው እንጂ የሰው ልጅ ብዙ ነገሮች ይላል። ግን ስለዚህ ያው የማስተላልፈው መልዕክት ወደ እግዚአብሔር ቤት ቢቀርቡ፣ ወደ ቅዱስ ዮሐንስ ጸበል መጣው ታምረኛ ቦታ ነው። እኔ በዚህ ቦታ አስቀምጠኝ ብዙ ታምራቱ ከኤችአይቪ ተፈውሰው ታስረው በሰንሰለት የመጡ ብዙዎቹ ድነው ተፈውሰው አይቻልም። ስለዚህ ማዳኑ ድንቅ ነው። ቅዱስ ዮሐንስ በተለይ ከተለያየ ቦታ ነው የሚያመጣቸው። እዚህ አካባቢ ብዙ ጊዜ እንትን አይሉም፣ ግን ከሌላ ቦታ ግን በጣም እየመጡ እየዳኑ ወደ ይሄዳሉ። የርቀት ይሁን ምንም ይሁን ሁለተኛ አንዳንድ የማይመጡበት አጋጣሚ አለ። ይሄ ደግሞ ሰይጣን በተለያየ መንገድ በረከቱ እንዳናገኝ የሚያደርጉም ስላለ ያው ለዛም ሊሆን ይችላል። አንዳንዴ መዳናችንን አንርሳ እምላለሁ። የዳኑትንም ቢሆን በዚሁ አጋጣሚ ቅዱስ ዮሐንስ ለእኔ ያደረገው ከቃላት በላይ ነው። ከምንም በላይ ከቃላት በላይ እናት አባት ይተዋል፣ እህትም ወንድም ይተዋል። እግዚአብሔር ግን እሱ አይተዋል። ከምንም በላይ ሁሉም ቻይ የሆነ አምላክ እስከነ ኃጢአቴ ተቀብሎ ዛሬ እዚህ ላይ አድርሶኛል በቸርነቱ።
እንግዲህ አንድ ነገር ጠይቃ መጥተሽ በጣም ብዙ ነገር እንደተሰጠሽ አባቶችም ሲናገሩ ሰምቻለሁ እና ይህን ያደረገ አምላካችን የቅዱስ ዮሐንስ አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ቀሪ ሕይወትሽም ደግሞ በቅዱስ ስሙ የተዋጀ በስጋው ደግሞ የተዋጀ እንዲሆን በክርስትና እምነት ተከታዮች ስም በሙሉ እንመኝልሻለን። ሰላም እግዚአብሔር ከሁላችንም ጋር ይሁን። እንግዲህ እዚህ ደብር ላይ መጥቶ ተጠማቂዎቹን አግኝተን አናግረናልና እንግዲህ የዮሐንስ ምሳሌ የሆኑት አባትን ደግሞ እዚች ቦታ ላይ ደግሞ የጥምቀት አገልግሎት የሚሰጡ አባት ናቸው እና ከነሱ ጋር አጭር ደቂቃ እናደርጋለን። አብራችሁን ቆዩ። እንግዲህ አባታችን እዚህ ቦታ ላይ ብዙ ተአምር እየተሰራ ነው የሚገኘው እና እስቲ ከሰሙት ከማይረሱት የተደረገላቸውን ሰዎች ደግሞ ከእርሱ አንደበት እንስማ ሲያጠምቋቸው ማለት ነው።
እሺ፣ እኔ ስሜ መሪጌታ ኢሳያስ እጅጉ እባላለሁ። በዚህ በቅዱስ ዮሐንስ ቤተክርስቲያን እንዳጠምቅ ታዝዤ በማጠምቅበት ሰዓት ብዙ ብዙ ሰዎች ከጭንቀታቸው ከበሽታቸው እየተፈወሱ እየዳኑ ሂደዋል። ለምሳሌ ያህል እንኳን አሁን በቅርቡ ራሱ በዚች ከነሐሴ ወር ጀምሮ እንኳን ያለውን ብነግራችሁ አንድ ልጅ ወደ ጸበሉ መምጣት እምቢ ብሎ አሸንፎ አጋንንት በላዩ ላይ አድሮ ሰዎች ጎረምሳ ነው፣ ወጣት ነው፣ መሄድ እንኳን ማንቀሳቀስ አይቻልም። ይማታል፣ ይራገጣል። ስለዚህ በጣም አስቸግሮ ሰዎች ተሰብስበው ወደ አራት አምስት ጎረምሳ ይዘውት መጡ። በነሐሴ መጀመሪያ አካባቢ ነው የምነግራቸው፣ የአሁኑን ማለት ነው 2014 ወደ 2015 አካባቢ መጣ። እንደመጣ እዚሁ መጮህ ጀመረ። አጠመቅኩት፣ ገባው። እለቱን ነው የጮኸው። ከ7 ዓመት በፊት የያዘው አጋንንት ነው። 7 ዓመት ያህል ተደብቄ ቆይቻለሁ ነው የሚለው አጋንንቱ። እለቱኑ መጣ፣ ለፈለፈ። 3 ቀን ልጁ የሚያወራው ኦሮመኛ ነው፣ በአስተርጓሚ ነው የምሰማው። እና 7 ዓመት ያህል ተቆይቻለሁኝ። ዛሬ ዮሐንስ ቅዱስ ዮሐንስ እንዴት አጋለጠኝ ነው የሚለው። በ3 ቀን ውስጥ ድኖ ልጁ ጎረምሳ ነው፣ ወደ ስራው ተመልሷል። አሁን የቅርቡ ነው የምነግራችሁ። እንዲሁም ደግሞ ኃይለ ገብረመድህን የሚባል ልጅ ሳሪስ አካባቢ ነው፣ ሳሪስ አቦ አካባቢ ነው የሚኖረው። የመንግስት ሰራተኛ ነው ልጁ እና በክንታሮት በሽታ የሚሰቃየው ልጁ ክንታሮት ነው የሚያመው፣ ወጣት ነው። በተለይ እውነት ለመናገር እዚህ ጸበል ክንታሮት በሽታ የያዛችሁ መድኃኒት ያጣችሁ ብትመጡ ፈውስ ታገኛላችሁ። ይሄ ልጅ ክንታሮት ነው የሚያመው። ብዙ ነገር ልጁ እንደሚለው ያስቀምጠዋል፣ ደም ነው የሚፈሰው። ስለዚህ በጣም ተቸግሮ እያለቀሰ መጣ። ንስሐ ገባ። እዚሁ እኔው ጋር ንስሐ ገብቶ ስግደት ጾም ሰጠሁት። ልጁ ሱባኤዋን ጨርሶ 16 ጨርሶ ተፈውሶ ነው የሄደው ልጁ። ሳሪስ አቦ አካባቢ ነው የሚኖረው ልጁ።
ሌላ ደግሞ አንዲት ልጅ አለች። አሁን ራሱ ድና አለች። ትናንት ነው በስድስት አጋንንት ይወጣላት። ነሐሴ 1 ጀምራ መጣች። መጫት ነች። ልጅ አዝላ የመጣችው አጋንንቱ እንደመጣች አይጮህም፣ ምንም አይልም፣ ጸጥ ነው የሚለው። ይቺ ልጅ እዚሁ ስትጸበል ከሰነበተች በኋላ 16ቱን ጾም ጨርሳ እዚሁ አሁንም አለች። ልጇን እናትና አባቷ ወስደው ወሰዱላት። ባለቤቷ መጥቶ ልጇን ወሰደላት። አጋንንቱ ትናንት መስከረም 6 ቀን ነው
2015
2015 ትናንት መስከረም 6 ቀን ለፍልፎ ሲለፈልፍም እስከ መስከረም 6 ቀን ታገሱ ነው የሚለው። መስከረም 6 ቀን እንደውም እንደ እንትን ልጆቿ ራሱ ጓደኞቿ ነበሩ። አሁንም ልጅቷ አለች። አሁን ጤነኛ ሆኖ እንደውም ባለቤቷ ሁሉ ና ተብሎ ባለቤቷ መጥቶ እሱም ጭምር አሁን እየተጠመቀ ይኸው ስትሰቃይ ስትንገላታ የነበረች ተሽሏት አሁን ትናንትና መስከረም 6 ቀን 2015 ድናለች። አሁን በሙሉ ጤነኝነት ትገኛለች ልጅቱ። እና ብዙ ከብዙ በጥቂቱ ቅዱስ ዮሐንስን አምኖ የመጣ ሰው የማይድን የለም። ከኛ ጉድለት ንስሐ ሳንገባ ወደ እግዚአብሔር ሳንመለስ እየመጣን ነው እንጂ ንስሐ ገብተን ተጸጽተን ከመጣን ሳይድን የማይመለስ የለምና እኔ መልእክት የማስተላልፈው እኔ እንኳን እዚች ቦታ እንዳጠምቅ ከተወከልኩበት ቀን ጀምሮ ብዙ ሰዎች በአጋንንት እየተሰቃዩ በደዌ ዳኛ ተይዘው እየተሰቃዩ ያሉ ብዙ ሰዎች ተፈውሰዋል። እና በተለይ ክንታሮት በሽታ የያዛችሁ የምትሰቃዩ ወደ ቅዱስ ዮሐንስ ጸበል ኑ እያልኩ መልእክቴን አስተላልፋለሁ። እና ከዚህ ቦታ ብዙ ድነት አለ፣ ብዙ በረከት አለ። ቦታው እንደምታዩት ወጣ ያለ ስለሆነ ትንሽ ሰዎች አያውቁትም። ብዙ ሰዎች መድኃኒት አጥተው በግልም በሌላ በተለያየ ቦታ እየተንገላቱ በበሽታ ይሰቃያሉና እዚህ ቦታ በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 ቁስቋም አካባቢ ሰፈረ ሰላም ደብረ ሰሊሆም መጥምቀ መለኮት ቅዱስ ዮሐንስ መጥታችሁ ዳኑ እያልኩ መልእክቴን አስተላልፋለሁ።
ውድ የማህበር ሚዲያ ተመልካቾቻችን እየተመለከታችሁ ያላችሁት ማህበር ሚዲያን ነው። አብራችሁን ስላላችሁ፣ ስለምትደግፉን፣ ሀሳብ አስተያየታችሁን ስለምትሰጡን እናመሰግናለን። በቃሊቲ ውሃ ልማት ልዩ ስሙ ሰፈረ ሰላም ዳግማዊ ሸንኮራ ዮሐንስ የነበረን ቆይታ ይህንን ይመስል ነበር። በቦታው ሄደን ብዙዎች ካልጋ ቁራኛ ከደዌ ዳኛ ተይዘው የነበሩ እንዲሁም ሞት የተነሳውን ፕሮግራም ይዘንላችሁ የቀረብነውን ፕሮግራም ይህንን ይመስል ነበር። ይህንን በረከት እናንተም ይደርስ ዘንድ ልባችን ይናፍቃል። ደብሩን በገንዘብ በጊዜ በጉልበት እንድታግዙት እንድትደግፉት በቅዱስ ዮሐንስ በረከት ረድኤት እንድትካፈሉ በልዑል እግዚአብሔር ስም ጥሪያችንን እናስተላልፋለን። ከመጥምቀ መለኮት ከቅዱስ ዮሐንስ ረድኤት በረከት ያሳትፈን። ወስብሐት ለእግዚአብሔር። በሌላ የድህነት ፕሮግራም እስከምንገናኝ ድረስ አብራችሁን ቆዩ። ኢትዮጵያ ሀገራችንን መሀሏን ገነት ዳሯን እሳት ያርግልን። አጽራራተ ቤተ ክርስቲያንን የሚያስታክስልን። ሰላም